ጤና ይስጥልን የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች፣ የቀን አጫጭር ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚገኙ ባንኮችና የኢንሹራንስ ተቋማት የኢንቨስትመንት ባንኮችን እንዲያቋቁሙ የሚፈቅድ መመሪያ ማጽደቁን የካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ገለጹ። ባንኮችና ኢንሹራንሶች የኢንቨስትመንት ባንኮችን እንዲያቋቁሙ የሚፈቅደው መመሪያ የሚጣልባቸውን ገደቦች የያዘ ስለመሆኑ ሪፖርተር ዘግቧል። በሀገሪቱ ለመጀመሪያ ጊዜ ተግባራዊ ይደረጋል የተባለው የኢንቨስትመንት ባንክ ማቋቋሚያ ፈቃድ ተቋማቱ ከባንክ ዘርፍ ውጭ ባሉ የንግድ ስራዎች ከ10% በላይ ድርሻ እንዳይኖራቸው ያስገድዳልም ተብሏል። በአማራ ክልል 34 ወረዳዎች ላይ ያለው የወባ ስርጭት አስጊ ደረጃ ላይ መድረሱ ተነገረ። ይህ የተነገረው በክልሉ የሚስተዋለውን የወባ ስርጭት መግታት በሚቻልበት ሁኔታ ዙሪያ በባህር ዳር ዩኒቨርሲቲ በተካሄደ የባለድርሻ አካላት የምክክር መድረክ ላይ ነው። የወባ ወረርሽኙን ለመግታት ከፍተኛ የሆነ ሁሉን አቀፍ ንቅናቄ መፍጠር ካልተቻለ ማህበረሰቡን የሚያጠቃበት ደረጃ ላይ መድረሱ ነው በዚሁ መድረክ የተገለጸው። የጤና ልማትና ጸረ ወባ ማህበራት በበርካታ ወረዳዎችና ቀበሌዎች የመከላከል ስራ እያከናወኑ ቢሆንም ተጨማሪ ጉልበትና ተባባሪ ኃይል እንደሚያስፈልግ ተጠቁሟል። በአማራ ክልል 85% የሚሆነው ነዋሪ ለወባ በሽታ ተጋላጭ ነው የተባለ ሲሆን 34 ወረዳዎች ደግሞ የክልሉን 70% የወባ ስርጭት ይሸፍናሉ ተብሏል። የቅዱስ ጳውሎስ ሆስፒታል የካንሰር ማዕከል ከአንድ ዓመት ባነሰ ጊዜ ውስጥ ወደ አገልግሎት እንዲገባ እየተሰራ መሆኑ ተገለጸ። የማዕከሉ ግንባታ በተለያዩ ችግሮችና የግብዓት መወደድ ምክንያት ከ6 ዓመታት በላይ ዘግይቷል። ይሁንና ግንባታው በአሁኑ ወቅት 95% የተጠናቀቀ ሲሆን በአንድ ዓመት ውስጥ ወደ አገልግሎት ይገባል ተብሎ እንደሚጠበቅ ተነግሯል። ማዕከሉ ለካንሰር ሕክምና የሚያገለግሉ 6 ደረጃቸውን የጠበቁ የቀዶ ሕክምና ክፍሎች እንዲሁም 360 ተኝቶ መታከሚያ አልጋዎች ያሉት መሆኑን ፕሬስ ድርጅት ዘግቧል። ከውጭ ምንጮች ወዳጠናቀርናቸው ዜናዎች እናልፋለን። በኡጋንዳ የተቃውሞ ሰልፍ የጠሩ ወጣቶች በእሳት አትጫወቱ የሚል ማሳሰቢያ ከፕሬዝዳንቱ ደረሳቸው። የኡጋንዳ ወጣቶች በመንግስት ደረጃ የሚስተዋለውን ሙስና ለማስቆም በማህበራዊ ሚዲያዎች የሰልፍ ጥሪ ሲያስተባብሩ ታይተዋል። ፕሬዚዳንቱ በቴሌቪዥን በተላለፈ መልእክታቸው የተቃውሞ ሰልፍ ለማድረግ ያሰቡ ሰዎችን እንደማይታገሱ ተናግረዋል። ከማስጠንቀቂያቸው በተጨማሪም የተቃውሞ ሰልፍ አዘጋጆች ከውጭ ኃይሎች ጋር እየሰሩ ኡጋንዳን ሊበጠብጡ ነው ሲሉ ኮንነዋል። ይሁንና ሙሴቬኒ ዝርዝር መረጃ ከመስጠት ተቆጥበዋል ሲል ቢቢሲ በዘገባው ጠቅሷል። የአሜሪካው ፕሬዝዳንት ጆ ባይደን ከወራት በኋላ ከሚደረገው ፕሬዝዳንታዊ ምርጫ እጩነት ራሳቸውን አገለሉ። ባይደን በመጀመሪያው የምርጫ ክርክር ወቅት ባሳዩት ደካማ አፈጻጸምና ከዛ በኋላ በታዩ አነጋጋሪ ክስተቶች ምክንያት ከእጩነታቸው ገለል እንዲሉ ጫናዎች ሲበረቱባቸው ቆይተዋል። ፕሬዝዳንቱ የበረታባቸውን ጫና ተከትሎ ከእጩነት ለቅቄያለሁ ያሉ ሲሆን እርሳቸውን በመተካት የአሁኗ ምክትል ፕሬዝዳንት ካማላ ሃሪስ በእጩነት እንዲቀርቡ ፍላጎት እንዳላቸውም ገልጸዋል። ባይደን በዚህ ሳምንት መጨረሻ ላይ ዝርዝር ጉዳዮችን ለሕዝቡ ይፋ እንደሚያደርጉም ተናግረዋል። የተወደዳችሁ ተመልካቾቻችን ለቀን የያዝናቸው አጫጭር ዜናዎች በዚሁ ተጠናቀዋል። ሌሎች የሀገር ቴሌቪዥን ዝግጅቶች ግን ይቀጥላሉ። ጤና ይስጥልን።